ሰላም፣ ይህ ሳምሪ ፊልም ጊዜ ነው። በዚህ ቻናል የተለያዩ ፊልሞችን በአማርኛ ተተርጉመው ማግኘት ይችላሉ። ይህንን ቻናል subscribe በማድረግ ቤተሰብ ይሁኑ። ዛሬ የማቀርብላችሁ How to Train Your Dragon የሚለውን ፊልም ክፍል 3ን ነው። ክፍል 1ንና 2ን description box ላይ ማግኘት ትችላላችሁ። ክፍል 2 ያቆመው ሂካፕና ጓደኞቹ ድራጎንን እንዴት መከላከልና መግደል እንደሚችሉ በሚለማመዱበት ሰዓት ነበር። ሂካፕ ምንም እንኳን ድራጎን መግደል ባይፈልግም በአባቱ አስገዳጅነት በዚህ ልምምድ ቦታ ላይ ተገኝቷል። የሂካፕ አባት የቅርብ ሰው የሆነው ጎበርም ልጆቹን ለማለማመድ ዝግጅቱን ጨርሷል። ነገር ግን ከሂካፕ ጓደኞች አንደኛው እንዴ መጀመሪያ አንተ አታስተምረንም እንዴ ብሎ ሲጠይቀው አይ በስራ ላይ ባለ ልምምድ አምናለሁ ብሎ ድራጎኑን ወደ እነሱ ሲለቅ ነበር ክፍል 2 ያቆመው። ዛሬስ ምን ይፈጠር ይሆን? አብረን እኒ ጎበር ልጆቹን ተጠንቀቁ፣ አንድ ስህተት ብትሰሩ ወዲያውኑ ሟች ናቸው፣ ተጠንቀቁ። እሺ ምንድነው መጀመሪያ የሚያስፈልጋችሁ ነገር እስኪ ንገሩኝ ብሎም ይጠይቃቸዋል። ሁሉም የተለያየ ነገር ይላሉ። ሂካፕ ሐኪም ሐኪም ሊሆን ይችላል ይላል። ሌላው ፍጥነት ሲል፣ ነገር ግን ሴቷ ጋሻ ትላለች። ጎበርም አዎ ጋሻዎች ነው የሚያስፈልጓችሁ፣ ወደዛው ፍጠኑ፣ ጋሻዎቻቸውን ያዙ ይላቸዋል። እነሱም ጋሻቸውን በፍጥነት ይይዛሉ። አዎ በጣም ጠቃሚው ማለትም ድራጎኖችን ስትዋጉ መያዝ ያለባችሁ ነገር ቢኖር ጋሻ ነው። ምናልባት አስገዳጅ ነገር ተፈጥሮ እንኳን ከጎራዴና ከጋሻ ምረጡ ብትባሉ ጋሻዎቻችሁን ያዙ። በዚህ መሃል ግን መንታዎቹ አንድ ጋሻ በጣም ወደው ይጣላሉ። ከዚያም ወንዱ እንደዚህ ይላል፣ ይሄ ጋሻ የኔ ነው፣ መውሰድ አትችይም፣ ሂጅና ሌላ ምረጪ ይላታል። እሷም በጣም ብዙ ጋሻዎች አሉ እኮ ሌላ ውሰድ አንተ ከፈለክ ትለዋለች። ነገር ግን አይ ሴቶች አበባ ይወዳሉ፣ ይሄ ደግሞ አበባ የለውም፣ ያኛውን ውሰጂ ብሎ ሲላት በጋሻው አንድ ያናቱን ስትመታው ደም ጋሻውን ይነካዋል። ከዚያም ውይ ይሄ ደም ነካው፣ እንካ በቃ ውሰደው ትለዋለች። በዚህ መሃል ግን ድራጎኑ በአፉ ከሚያወጣው እሳት ይመታቸዋል። መሬት ላይ ሲወድቁም ጎበር ውጡ በቃ ውጡ ተሸንፋቸዋል ይላቸዋል። ሌላኛው የጋሻ ጥቅም ጫጫታ ለመፍጠር ነው። ጫጫታ ስላችሁ ድራጎኖቹን ጋሻቸውን በማጋጨት ጫጫታ እየፈጠራችሁ አወዛግቧቸው። እነሱ እንደዚህ አይነት ድምፅ አይወዱም። ስለዚህም በቀላሉ ይወዛገባሉ። በዚህ ጊዜ ማጥቃት ትችላላችሁ። በነገራችን ላይ ሁሉም ድራጎኖች የተገደበ እሳት ነው ያላቸው። ማለትም መጥፋት የሚችሉት የተገደበ ቁጥር አለው። እሺ የዚህኛው ድራጎን አይነት ማለትም የግሮንኬል ድራጎን ስንት የሚተፋ ይመስላችኋል ብሎ ሲጠይቅ ስኖትላውት 5 ይላል። ነገር ግን ፊሽሌክ 6 ሲል ልክ ነህ 6 ነው ያለው። ሁላችሁም 6 ስለሆናችሁ ለስድስታችሁም አንዳንድ ይደርሳችኋል ማለት ነው ይላቸዋል። በዚህም ጊዜ ደስ ብሎት የነበረው ፊሽሌክ አንደኛው ትኮሳ ማለትም እሳቱ ይመታዋል። እሺ ፊሽሌክ ውጣ ተሸንፈሃል በሚለውም ሰዓት እየሮጠ ይወጣል። ሂካፕ በመደበቁ ምክንያት ለትንሽ ይተርፋል። ስኖትላውት የተባለው ጓደኛቸውም ትኩረቱን ሁሉ ወደ አስትሬድ አድርጎ ወሬ በሚያወራበት ጊዜ ትኩረቱ ወደ ወሬው ስለነበረ በድራጎኑ ይመታል። ስለዚህም ስኖትላውት ውጣ ይባላል። አሁን የቀሩት ሂካፕና አስትሬድ ብቻ ናቸው። ሂካፕም ወደ እሷ ጠጋ ብሎ እኔና አንቺ ብቻ ቀረን አይደል ይላታል። ነገር ግን እሷ አይ አንተ ብቻ ትለውና ፍጥነቷን ጨምራ ወደ ጎን ትሸሻለች። ሙሉ ለሙሉ ትኩረቷ ድራጎኗ ጋር ስለነበረ ያልተመታችው እሷ ብቻ ነበረች። ሂካፕም ይመታል። ስለዚህም ከውድድሩ ይወጣል። ነገር ግን ድራጎኑ ሊፋታው አልቻለም። ወደሱ ይጠጋል። እሳቱን ሊተፋበት ሲል ግን ጎበር በፍጥነት መጥቶ ያድነዋል።
ድራጎኑ ሂካፕ ላይ ሊተፋው የነበረውን እሳት ወደ ጎን በማድረጉ ምክንያት መሬት ላይ ይተፋዋል። ስለዚህም አሁን ስድስቱንም እሳቶች ተፍቶ ስለጨረሰ ለዛሬ ከዚህ በላይ መትፋት አይችልም። ጎበርም እሺ ውድድሩ ለዛሬ በቅቷል፣ ምክንያቱም ተኩሱ አቁሟል ይላቸዋል። ከዚያም ድራጎኑን ወደ ነበረበት ይመልስና በሩንም ይዘጋል። በቃ አትጨነቁ፣ ተጨማሪ እድሎችን ታገኛላችሁ፣ ገና ብዙ የምትለማመዱባቸው ቀናቶች አሉ ብሎም ያበረታታቸዋል። ሂካፕንም ከወደቀበት ያነሰዋል። ደግሞ በደንብ አስታውሱ፣ ድራጎኖች ሁሌም ሁሌም የሚሄዱት እናንተን ለመግደል ነው፣ ሁሌም አስታውሱ ይላቸዋል። ይህንን ያለው ድራጎኖች ለሰዎች ምንም ርህራሄ እንደሌላቸው ሊያስረዳቸው ፈልጎ ነው። ሂካፕ ድራጎኑን ማለትም የታሰረውን ድራጎን ወዳገኘበት ጫካ ይመለስና ታዲያ አንተ ለምን ይህንን አላደረክም? ሁሉም ድራጎኖች ሰዎችን ለመግደል ከሆነ የሚጥሩት አንተ ለምን እኔን አልገደልከኝም? እያለ ከራሱ ጋር ያወራል። ከዚያም ወደ ጫካው ቀስ እያለ ወደ ውስጥ እየተራመደ ይገባል። አንድ ቦታ ላይም የሆኑ የወደቁ ነጥብ ነጥብ የሚመስሉ ነገሮችን አግኝቶም ምን እንደሆኑ ለማወቅ በሚጥርበት ሰዓት ድራጎኑ በድንገት መጥቶ ያስደነግጠዋል። ሂካፕም በጣም ይደነግጣል። ሂካፕ ራሱን ያረጋጋል። ድራጎኑንም በትኩረት መመልከት ይጀምራል። ድራጎኑ ከአንዱ ድንጋይ ወደ አንዱ ድንጋይ እየሄደ እየተጋጨ ነው። ምክንያቱም መብረር አይችልም፣ ተጎድቷል። ሂካፕ ችግሩ ምን እንደሆነ ለማወቅ ቅርጹን በደብተሩ ማለትም በማስታወሻው ላይ የዚህን የጥቁር ድራጎን ስዕልና ቅርጽ ያስቀምጣል። ከዚያም ቆይ ለምንድን ነው መብረር እንኳን የማትችለው ብሎ በትኩረት አካሉን መመልከት ሲጀምር አንደኛው የጭራው ክፍል እንደሌለ ይመለከታል። ከዚያም ማስታወሻው ላይ ያለውን ስዕልም ግማሹን ጭራውን ያጠፋዋል። ድራጎኑ ለመብረር በሚሞክርበት ሰዓት በተደጋጋሚ በመውደቁ ምክንያት ይደክመውና በድጋሚ ሲወድቅ እዛው በወደቀበት አረፍ ይላል። ትንሽ አረፍ ካለም በኋላ ውሃ ይመለከትና ወደሱ ጠጋ ብሎ አሳዎችን ለመያዝና ለመብላት ይሞክራል። ነገር ግን አሁን አቅም ስለሌለው አሳዎቹም ያመልጡታል። በዚህም በጣም ይከፋዋል። በዚህ ሰዓት ሂካፕ ድራጎኑን ሲያየው በጣም ያሳዝነዋል። ትኩረቱ ወደ እሱ ስለነበረ ይዞት የነበረውን እስክሪብቶውን ማለትም ማስታወሻው ላይ የሚስልበትን መሳያ ብዕር ይወድቅበታል። ወደ ታች ሲወድቅበትም ድራጎኑ ሂካፕን ይመለከተዋል። ሂካፕና ድራጎኑ በሚያስፈራ መልኩ ተፋጠው ለረጅም ደቂቃዎች ይቆያሉ። በዚህ በኩል ደግሞ እነ ጎበርና የተለማመዱት ልጆች እየተነጋገሩ ነው። ስህተታቸውን ምን ማድረግ እንደነበረባቸውና እንዳልነበረባቸው እየጠየቃቸው ነው። አስትሪድ ዛሬ ጥፋትሽ ምን ነበር? ማለቴ የሰራሽው ስህተት አለ ብሎ ሲጠይቃት አስትሪድም አዎ ፍጥነቴን ያላግባብ ተጠቀምኩት መሰለኝ፣ ድራጎኑ ያን ያክል ፈጣን አልነበረም፣ ዘገምተኛ ነበር ብላ ትመልሳለች። ጎበርም አያይ ከሁሉም የተሻልሽ ነበር፣ ዛሬ ልምምድሽ ላይ በጣም አስደስተሽኛል፣ ጥሩ ነው እያለ ያበረታታታል። በመሃል ሂካፕ ይመጣል። ጎበር እሺ የሂካፕስ ጥፋት ምን ነበር ብሎ ይጠይቃል። ከመንታዎቹ ሴቷ ታይቶ ነበር ማለቴ በደንብ አልተደበቀም ብላ ስትመልስ፣ ወንዱ ደግሞ ምግብ አልበላም ብሎ ይናገራል። ነገር ግን አስትሪድ እንዲህ ብላ ትመልሳለች። እሱ በዛ ቦታ ላይ መሆን እንዳለበት አልሆነም ነበር ብላ ስትናገር፣ በጣም ትክክል ነሽ አስትሪድ ብሎ ጎበር ይመልስላታል። ቀጠል አድርጎም ድራጎኖችን ለመግደል መጀመሪያ መተንፈስና መኖር ያስፈልገናል። ይህ ድራጎኖችን እንዴት ማወቅ እንዳለብን የሚያስተምረን መመሪያ ነው ብሎም አንድ መጽሐፍ ጠረጴዛው ላይ ያስቀምጣል። ከዚያም ስለ ድራጎኖች የምናውቀው ነገር ሁሉ እዚህ ላይ ይገኛል ብሏቸው የሆነ ድምፅ ነገር ይሰማል። ከዚያም እሺ ዛሬ ጥቃት አይኖርም፣ ስለዚህ አጥኑ ብሏቸው ይሄዳል። ነገር ግን ሁሉም ለማጥናት ፈቃደኛ አልነበሩም። ትንሽ ከተጨቃጨቁም በኋላ ሁሉም ጥለው ይሄዳሉ። ከዚያም አስትሬድና ሂካፕ ብቻ ይቀራሉ። ሂካፕ እንደዚህ ይላታል፣ መጽሐፉን እንካፈላለን ብዬ እገምታለሁ ሲላት አንብበው ብላው ጥላው ትሄዳለች። እሺ ነገ አይሻለሁ ብሎ ተናግሮ ሳይጨርስ አስትሬድ በሩን ዘግታ ወጥታ ነበር። ስለዚህ ሂካፕ አሁን ይህንን መጽሐፍ ብቻውን ማንበብ ይኖርበታል ማለት ነው። አንድ ሻማ አምጥቶ ጠረጴዛው ላይ ቁጭ ካረገም በኋላ መጽሐፉን እየገለጠ ማንበብ ይጀምራል። ሲያነብም በጣም ተመስጦ ነበር። ምክንያቱም ስለ ድራጎኖች ብዙ ነገሮችን ማወቅ ይፈልግ ነበር። እሺ፣ የድራጎኖች ምደባ፣ የአድማ ምደባ፣ የፍርሃት ምደባና ሚስጥራዊው ምደባ እያለ በተመስጦ ያነባል። ሂካፕ እንደዚህ እንደዚህ እያለ የብዙ ድራጎኖችን አይነት ካጠናም በኋላ አንድ ድራጎን ላይ ሲደርስ ቦታው ማለትም የድራጎኑ ምስሉ ባዶ ሆኖ ያገኘዋል። ከዚያም የድራጎኑን ስም ሲያነብ የምሽት ቁጣ ይላል። ስለዚህ ቅርጹ ስላልተቀመጠው የድራጎን አይነት አንዳንድ ዝርዝር ነገሮችን ለማንበብ ወደታች ዝቅ ሲል ፍጥነት የማይታወቅ፣ መጠን የማይታወቅ ብሎ ተጽፏል። ይህ የድራጎን ዝርያ በራሱ መብራትና ሞት የሆነ ያልተቀደሰ ዝርያ ነው። ይህንን ዝርያ ፈጽሞ አያካቱት። ድንገት እንኳን ብታገኙት ያላችሁ አማራጭ ተደብቆ መጸለይና መጸለይ ብቻ ነው። ሂካፕ አንድ ነገር ያስተውላል። እስካሁን በመጽሐፍ ውስጥ ካያቸውም ሆነ ካነበባቸው ድራጎኖች ውስጥ እሱ ያገኘው ጥቁር ድራጎን የለም። ስለዚህ በዚህ ቦታ ላይ ያልሰፈረው ድራጎን እሱ ያየው ድራጎን እንደሆነ ያስባል። ከዚያም ማስታወሻውን አውጥቶ በቦታው ላይ ቁጭ ያደርገዋል።
I see her rolling up, Uber black Cadillac, high heel boots, and a sexy body full of tats. Baby's bad, oh baby's hella bad.